ሰላም ሰላም ውድ የአዲስ ፋክትስ ቤተሰቦች፣ እንደምን አላችሁ? ሁሉ ሰላም፣ ሁሉ ሸጋ፣ መልካም። የሰላም ፈጣሪ ሰላሙን በያላችሁበት የዓለም ዳርቻ ያብዛላችሁ።
አልሞትም አልሞትም።
ወዳጄ፣ ዘፋኟ አልሞትም ብትልም ቅሉ እኔ ግን እልሃለሁ እንግዲህ ሰውነንና የማይቀረው ሐቅ ሞት ነው። ትሞታለህ፣ አንቺም ትሞቻለሽ። ዋናው ነገር ግን ሞት ብዙ መንስኤ አለው፣ በብዙ መንገድ ይመጣል። ሁላችንም እንዴትና በምን እንደምንሞት የምናውቀው አንዳች ነገር የለም። ደስ የሚለውም የሚያሳዝነውም እሱ ነው። ይህ ከሆነ ዘንዳ በዓለማችን በገዳይነታቸው የሚታወቁ በርካታ የሞት መንስኤዎች አሉ። በዓመት 1.34 ሚሊዮን ሰዎችን ከሚቀጥፈው እስከ 8.76 ሚሊዮኖችን እስከሚነጥቀን በርካታ የሞት ምክንያቶች ውስጥ ለዛሬ ለእናንተ ለአዲስ ፋክትስ ቤተሰቦቻችን በ top list ጥንቅራችን 10ሩን በገዳይነታቸው ግንባር ቀደም የሆኑትን ይዘን መጥተናል። አብራችሁን ቆዩ። መልካም ጊዜ። አንደኛ፣ የልብ ህመም። Ischemia የደም ወሳጅ ቧንቧዎች ውስጥ ባለው ግድግዳ መወፈር አማካኝነት ጠባብ በሚሆንበት ጊዜ ይከሰታል። ይህ ደግሞ ወደ ልብ የሚሄደውን ደም ይቀንሳል። በተጨማሪም የኦክሲጅንን ረሃብ ወይም እጥረት ያስከትላል። መለስተኛ የ ischemia አይነቶች የምንላቸው በደረት ውስጥ ህመም ሲሰማና የልብ ድካምን ያካትታል። በዚህ በሽታም በዓመት 8 ሚሊዮን 730 ሺህ ሰዎች ይሞታሉ። በገዳይነቱም ከዓለም አንደኛ የሆነ በሽታ ሆኖ ተመዝግቧል። ሁለተኛ፣ ስትሮክ። ለአንጎል ያለው የደም አቅርቦት በደም መርጋት ምክንያት ሲቋረጥ ድንገተኛ ክስተቶች ይከሰታሉ። የአንጎል ሕዋሳት በደቂቃዎች ውስጥ መሞት ስለሚጀምሩ የስትሮክ ችግር ላለባቸው ሰዎች ጊዜ በጣም ወሳኝ ነው እና ካልታከሙ ሞት በፍጥነት ይከሰታል ማለት ነው። ስለዚህ በአመት 6 ሚሊዮን 240 ሺህ ሰዎች በስትሮክ ምክንያት ይሞታል። ይህም በዓለማችን በገዳይነቱ ሁለተኛው በሽታ አድርጎታል። Lower respiratory infection፣ የታችኛው የመተንፈሻ አካላት ኢንፌክሽኖች። ይህ በሽታ እንደ የሳምባ ምች፣ bronchitis እና እብጠት ያሉ የተለያዩ በሽታዎችን ያጠቃልላል። ከምልክቶቹ መካከልም ትኩሳት፣ የመተንፈስ ችግርና ድካም ሲሆኑ እነዚህ ኢንፌክሽኖች ለአረጋውያን ወይም የበሽታ መከላከል ስርዓታቸው በተዳከመ ሰዎች ላይ ከፍተኛ አደጋ ያስከትላሉ። በዓመትም 3 ሚሊዮን 190 ሺህ ሰዎች በዚህ በሽታ ሳቢያ ሕይወታቸውን ያጣሉ። አራተኛ፣ chronic obstructive pulmonary disease የሚባለው ሲሆን ስር የሰደደ የመተንፈሻ አካላት በሽታ ይባላል። ስር የሰደደ የመተንፈሻ አካላት በሽታ በማጨስ ምክንያት ሊባባስ ይችላል። ይህ በሽታ ሁለት ዋና ዋና አይነቶች አሉት። የመጀመሪያው ስር የሰደደ bronchitis የሚባለው ሲሆን ሁለተኛው ደግሞ emphysema ይባላል። በሽታው በጥልቀት መተንፈስን ከባድ ያደርገውና ሳምባን እያዳከመ ይመጣል። በመጨረሻም ይገላል። በዚህ በሽታም በዓመት 3 ሚሊዮን 170 ሺህ ሰዎች ይሞታሉ። አምስተኛ፣ lung cancer ወይም የሳምባ ካንሰር የሚባለው ሲሆን ማጨስ በጣም ብዙ የጤና አደጋዎችን ያስከትላል። ከነዚህም በጣም የከፋው ድንገተኛ የደም ቧንቧ፣ የሳምባና የሳምባ ካንሰር ናቸው። የሚያሳዝነው ደግሞ አጫሾች ብቻ ሳይሆኑ አጫሾች ያልሆኑትም በሳምባ ካንሰር ሊጠቁ ይችላሉ። በሀገራችን ከጊዜ ወደ ጊዜ የአጫሾች ቁጥር እየጨመረ መጥቷል። በዚህም በርካቶች ለሞት እየተዳረጉ ነው። አጫሾችም ወጣቶች ይበዛሉ። እንደ ሀገር ብዙ ወጣት አጫሾችን መፍጠር ጥቅም የለውም። ይልቁንም በአመት 1 ሚሊዮን 690 ሺህ ሰዎች ለሚሞቱበት የሳምባ ካንሰር በሽታ ተጋላጭ ያደርጋል እንጂ። የሳምባ ካንሰር በገዳይነቱ የአምስተኛ ደረጃን ይዟል። Diabetes ወይም የስኳር በሽታ የምንለው በገዳይነታቸው ከሚታወቁ በሽታዎች የስድስተኛ ደረጃን ይዟል። በምግብ ልመት ችግር ሰውነታችን ከምግብ ማግኘት ያለበትን ኃይል መውሰድና መጠቀም እንዳይችል በማድረግ ሰውነታችን እንዲጎዳና በንጥረ ነገር እጥረት ሳቢያ ለሚመጡ ስር ሰደድ በሽታዎች ያጋልጣል። የስኳር በሽታ የደም ስኳርን የስኳር ደረጃ ወደ መለዋወጥ ያመራል። በዚህም ምክንያት የተጠቁ ሰዎችን ለከፍተኛ የደም ስጋት ተጋላጭ ያደርጋቸዋል። እንዲሁም እንደ የደም ግፊትና የልብ ህመም የመሳሰሉትን ይበልጥ ከባድ የሆኑ ችግሮች ናቸው። በዚህ በሽታ ሳቢያ በዓመት 1 ሚሊዮን 590 ሺህ ሰው በመላው ዓለም ይሞታል። ሰባተኛ፣ አልዛይመር። ብዙዎች አልዛይመርን ከመርሳት ችግር ጋር ብቻ ስለሚያያይዙት እንደ ገዳይ በሽታ የማያስቡት ቢሆንም እንደ የደም መፍሰስና ኢንፌክሽኖች ባሉ ውስብስብ ችግሮች ሳቢያ ትልቅ አደጋዎችን ያስከትላል።
በሂደት ላይ ያለ የአንጎል በሽታ የአልዛይመር መንስኤ ያልተለመዱ የፕሮቲን ተቀባዮች በአንጎል ውስጥ እንዲገነቡ ያደርጉታል። ይህም ወደ ከባድ ችግር ሊያመራ ይችላል። በዓመትም ከ1,540,000 በላይ ሰው በአልዛይመር በሽታ ብቻ ይሞታል። ስምንተኛው ገዳይ በሽታ የተቅማጥ በሽታ ሲሆን በመላው ዓለም በአንድ ዓመት ብቻ 1,390,000 ሰው ይሞታል። ተቅማጥ ሰውነታችንን በፍጥነትና በብዛት እንዲወረድ ያደርጋል። ይህም ከፍተኛ ረሃብ ያስከትላል እና በድህነት በተጠቁ አገሮች ውስጥም ብዙውን ጊዜ ሞት ያስከትላል። በየቀኑ 2195 ህጻናት በተቅማጥ ይሞታሉ። በኤድስ፣ በወባና በኩፍኝ ከሚሞቱት የበለጠ ይሞታሉ ማለት ነው። ዘጠነኛ፣ tuberculosis ወይም በተለምዶ ቲቢ የምንለው በሽታ በዓለም ላይ በገዳይነቱ የዘጠነኛ ደረጃን ይዟል። ይህ በሽታ በሳምባችን ላይ የሚያነጣጥር ሲሆን ይህ ተላላፊ በሽታ ከጥንት ጊዜ ጀምሮ በሰዎች ላይ ስቃይን ሲፈጥር የኖረ በጣም ተላላፊ በሽታ ነው። ከዓለም ሕዝብ ውስጥ እስከ አንድ ሶስተኛ የሚሆነው በቲቢ በሽታ ይያዛል ተብሎ ይገመታል። በተለይም እንደ ኢትዮጵያ ባሉ በማደግ ላይ ባሉ አገሮች በሽታው የመከሰት እድሉ ሰፊ ነው። በዚህም በመላው ዓለም በዓመት 1 ሚሊዮን 370 ሺህ ሰው በቲቢ በሽታ ብቻ ይሞታል። የመጨረሻው በ10ኛ ደረጃ የተቀመጠው ከበሽታ ወጣ ያለ ነው። አሁን ላይ በጣም አሳሳቢ እየሆኑ ካሉ ነገሮች አንዱ ነው። ይህም የመኪና አደጋ ነው። የመኪና አደጋዎች ሰፋ ያለ ችግር ናቸው እና የነሱ መንስኤ ከሹፌር ስህተት እስከ መጥፎ የአየር ሁኔታና መካኒካዊ ውድቀት ድረስ ነው። በየዓመቱ በዓለም ዙሪያ ከ1 ሚሊዮን የሚበልጡት በትራፊክ አደጋ የሚሞቱ ሰዎች ናቸው። በአጠቃላይ በዓመት 1 ሚሊዮን 340 ሺህ ሰዎች በትራፊክ አደጋ ሕይወታቸውን ያጣሉ። እነዚህ ተመኖች በዝቅተኛ ገቢ ባላቸው ሀገሮች ማለትም እንደ ኢትዮጵያ ባሉ ሀገራት በጣም የላቀ ነው። በየቀኑ በርካታ የትራፊክ አደጋዎችን በሀገራችን እንሰማለን። ከጊዜ ወደ ጊዜ ቁጥሩ እያሻቀበ እንጂ እየቀነሰ ሲሄድ አላየንም። ፈጣሪ ከእንዲህ ያለው አደጋ ይሰውረን ከማለት ውጪ ሌላ ምን ይባላል? እንግዲህ ውድ የአዲስ ፋክት ቤተሰብ አባላት፣ ከላይ ያየናቸው ምክንያቶች ብቻ የሞት መንስኤዎች እንዳልሆኑ ግልጽ ነው። ነገር ግን በዓለም ላይ በዓመት በርካታ ሰዎችን ይገላሉ ተብሎ የተገለጹትን ወደ እናንተ ለማድረስ ሞክረናል። ፈጣሪ ከእንደዚህ አይነቱ በሽታዎች በአጠቃላይ ከክፉ ሁሉ ይጠብቃችሁ ምኞታችን ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑን። የምንለቃቸውን አዝናኝ አስተማሪ ቪዲዮዎች በቶሎ ይደርሳችኋል። አብራችሁን ስለቆያችሁ ክብረት ይስጥልን፣ አመሰገንን። በቀጣይ በሌላ ዝግጅት እስክንገናኝ ቻው፣ መልካም ጊዜ።